ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 28 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። መከላከያው ጠለምትን ከህግ ውጭ ለህወሓት አሳልፎ መስጠቱ ተነግሯል። በጠለምት ከፍተኛ ውጥረት ማንዣበቡም ነው የታወቀው። በኦነግ ሸኔ ታጣቂዎች የታገቱት የሁለት አውቶቡስ ተማሪዎች ጉዳይ እያነጋገረ ነው። ተማሪዎቹ በከፍተኛ ችግር ላይ ሲሆኑ ቤተሰቦቻቸውም ጭንቀት ውስጥ ናቸው። በደጋዳሞት በተደረጉ ሰባት ውጊያዎች ፋኖ ታሪክ መስራቱ ተገልጿል። የአገዛዙ ጦር አባላት በአንድ እጃቸው ክላሻቸውን በሌላኛው እጃቸው ሱሪያቸውን ይዘው ሲሮጡ ታይተዋል። የአገዛዙ ጦር አዛዦችም አፍረናል ብለዋል። በመተከል አማራውን በማንነቱ በቀስትና በጥይት የጨፈጨፉ ታጣቂዎችና ባለስልጣናት በምህረት ከእስር ተለቀዋል። እያነጋገረ ነው። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። መከላከያው ጠለምትን ከህግ ውጭ ለህወሓት አሳልፎ መስጠቱ ተነገረ። የብልጽግናው አገዛዝ ከህወሓት ጋር በገባው ስምምነት የአማራን ርስቶች አሳልፎ እየሰጠ መሆኑ ይታወቃል። ራያን ከዚህ ቀደም አሳልፎ የሰጠው የብልጽግናው ስብስብ አሁን ደግሞ በትልቅ ሴራ ጠለምትን አሳልፎ መስጠቱን የጠለምት ማንነት አስመላሽ ኮሚቴ ሰብሳቢ አቶ አለነ አሰጋ ተናግረዋል። አቶ አለነ እንደተናገሩት የጠለምት የአገር ሽማግሌዎችና ከትግራይም የመጡ ሰዎች በጋራ ተፈናቃይ የሆኑትን ብቻ ከወንጀልና በታጣቂነት ነጻ መሆናቸውን እያረጋገጡ እንዲያስገቡ ተስማምተው ነበር። ይሁን እንጂ ሽማግሌዎቹ ለዚህ ልየታ አባጉና ወደ ተባለው ስፍራ ባቀኑበት ወቅት የቲዲኤፍ ታጣቂ የሆኑትን የጠለምት ነዋሪ ናቸው በሚል መመልመላቸው ነው የታወቀው ይላል። በዚህም በአማራ በኩል የሄዱት ሽማግሌዎች ሳይስማሙ ያለ ተፈናቃይ መመለሳቸውን ይናገራሉ። ታዲያ በዚህን ጊዜ ከብልጽግና መመሪያ የወረደለት መከላከያ ከስምምነቱ ውጪ ታጣቂዎች ጭምር ያሉበት ስብስብ ወደ ጠለምት እንዲገባ ማድረጉን ተናግረዋል። አሁን ላይም ወደ ጠለምት በርካታ ታጣቂዎችና የጠለምት ተወላጆች ያልሆኑ ጭምር በገፍ እየተራገፉ መሆኑ ነው የታወቀው። በአሁኑ ሰዓትም በጠለምት ዝርፊያና ግድያ እየተፈጸመ ነው ተብሏል። በአካባቢውም ከፍተኛ ውጥረት መንገሱ ነው የታወቀው።
ኮሚቴዎች ባዶ እንዲመለሱ ምንም ተፈናቃይ ሳይዙ ተመለሱ። ከዛ በኋላ መከላከያ ግን ምንም አያገባውም፣ ኮሚቴውም ይሁን ሽማግሌም ይሁን የማይመለከተው ሰው አይመለከተውም። ስለዚህ እኛ በራሳችን እናገባቸዋለን ብሎ መከላከያ በየቀበሌው ጭኖ አስገብተዋል። እስካሁን እስከ ዛሬ ቀን ድረስ 169 ታጣቂ የህወሓት ተዋጊ ኃይሎች በመከላከያ እውቅና መሰረት ኮሚቴ ያልመለመላቸው፣ ህዝብ ያላመነባቸው በየቀበሌው እንዲሰማሩ መከላከያ አስገብቶ በየቀበሌ በትኗቸዋል። ስለዚህ የጠለምት ተወላጆች በመሆናቸው ብቻ ነው መመዘኛ የሆነው እንጂ አሁን ፊት ምን ሲሰሩ ነበር? ምን አይነት ሰዎች ናቸው? የቲዲኤፍ ሰራዊት ናቸው? ተዋጊ ናቸው ወይ ሚሊሻ ናቸው ሳይባል በቀጥታ ህዝቡን የሚጎዱና ህዝቡን ሲጨፈጭፉ የነበረ ኃይሎች በቀጥታ አምጥቶ ወደ በየቤታቸው እንዲሄዱና መሳሪያቸው ይዘው እንዲንቀሳቀሱ በማድረግ የጠለምት ህዝብ ቅር ያሰኘና ትክክለኛ የፕሪቶሪያው ስምምነት የጣሰ ህጋዊ ያልሆነ ተግባር እየተፈጸመ ያለ መሆኑ፣ ህዝቡም በዚህ ልክ ቅሬታ ቢያቀርብ ሰሚ እንደሌለበት፣ ማንኛውም ሰው ስጋት እንደገባ፣ በዚያ ልክ ደግሞ በበረሃ እየመጣ ሰርጎ ገቦችን አካባቢው እየረበሹ አካባቢው ለስርቆትና ለግድያ በርካታ ቤቶች እንደሚሰረቁ በርካታ ማህበረሰብ ተደናግጦ እሱን ስጋት ውስጥ እንዳስገባ እንደዚህ ያለ እንቅስቃሴዎች አጠቃላይ የጠለምት ህዝብን አሳልፎ ለትግራይ የሰጠ በመሆኑ አሁን ያለንን የእኛን መብትና ጥያቄ የማንነታችን ጥያቄና የማንነታችን የወሰናችን ጉዳይ ምንም ጓሊ ያልተሰጠበት አጠቃላይ የጠለምት ነው ከተባለ ከትግራይ የሚወለድ ከየትም የሚወለድ ታጥቆ እንደሚገባና በርካታ መኪኖችን ወደ ጠለምት እየገቡ መከላከያ ጅቦ የሚያገባቸው ከአንድ ቀበሌ 30ና 20 የሌለበት ተፈናቃይ አራት ባስ አምስት ባስ እየተጫነ እየመጣ ከቀበሌ ሲገባ ባዶው ግን ደግሞ ተፈናቃይ ገባ እየተባለ በየመንገዱ የሚወርዱ የሚራገፉ ታጣቂዎች እንዳለበት፣ ስለዚህ አጠቃላይ ወደ ስጋት የጠለምትን ህዝብ የማንነት ጥያቄና የወሰኑ ጥያቄ ለማዳፈን የተሰራበት ሁኔታ ሴራ በጣም ከፍተኛና አስጊ በሆነበት አቅጣጫ ስላለን በዚህም የክልሉ አመራሮች የዞኑ አመራሮች ይህን በጸጋ ተቀብለው ይህን እያስፈጸሙ ስላለ የጠለምት ህዝብ አሁንም ሁለተኛ ወደ አልተፈለገ ጦርነትና።
መፈናቀል፣ ላልተፈለገ መስዋዕትነትና መሞትን ደም መፋሰስን የሚዳርግ ህጋዊ ባልሆነ መንገድ እየፈጸመ ባለ መሆኑ ማንኛውም የአማራ ህዝብና የዓለም ህዝቦች ማለትም ፍትህ ወዳድ ኢትዮጵያውያን፣ ፍትህ ወዳድ ዲያስፖራዎች፣ የአማራ ህዝቦች፣ አጠቃላይ የኢትዮጵያ ይህን የጥያቄ ማንነትን ጥያቄ ፍትሐዊና ሀቀኛ የሆነ ትክክልም እውነትም የጠየቅነው ጥያቄ የሚያዳፍን ስለሆነ ለማንኛውም የክልሉ ዜጎች የማንኛውም የኢትዮጵያ ፍትህ ወዳድ ህዝቦች በአየር ላይ እንድታውሉት የከፋ እንቅስቃሴ እንዳለ እኛንም መውጣት በሌለብን እንዳንወጣ የትም መሄድ እንደሌለብን ተቸግረን ከመሀል ተከበን እንዳለን የጠላት ኃይል በቀጥታ እንደገባና መከላከያ በፈቀደው መሰረት ከችግር ላይ እንደወደቅን ያው ይህን ለመግለጽ እየፈለኩ ነው።
በኦነግ ሸኔ ታጣቂዎች የታገቱት የሁለት አውቶቡስ ተማሪዎች ጉዳይ እያነጋገረ ነው። ሰኞ ዕለት ተሳፍረው ወደ ቤተሰብ እየተጓዙ የነበሩ የደባርቅ ዩኒቨርሲቲ ከሁለተኛ እስከ አራተኛ ዓመት ያሉ ተማሪዎች በታጣቂዎች መታገታቸውን የዓይን እማኝ፣ የታጋች ቤተሰብና ዩኒቨርሲቲው ገልጸዋል። አንድ ከእገታው አመለጥኩ ያለ ተማሪ ሶስት አውቶቡሶች የዩኒቨርሲቲ ተማሪዎች እየተጓዙባቸው የነበሩ ረቡዕ ሰኔ 26 ቀን 2016 ዓ.ም ከረፋዱ 4 ሰዓት ገደማ ገብረ ጉራቻ የሚባል ቦታ ሲደርሱ መታገታቸው ለቲክቫህ ኢትዮጵያ ተናግሯል። ከሶስት አውቶቡሶች ሁለቱን ታጣቂዎች እንዳስቆሟቸው፣ ተሳፋሪዎቹን ካስወረዷቸው በኋላ አግተው ወደ ጫካ እንዳስገቧቸው፣ እርሱ ገለባ ውስጥ ተደብቆ እንዳመለጠ ገልጾ የሁለቱ አውቶቡስ ተማሪዎች በታጣቂዎች ታግተዋል ብሏል። ከታጋቾቹ መካከል የሚያውቃቸው የ IT የ animal science department ተማሪዎች እንዳሉ ገልጾ ያገቷቸው ኦነግ ሸኔ ታጣቂዎች መሆናቸውን አስረድቷል። አንዷ የታጋች እህት ለቲክቫህ ኢትዮጵያ በሰጠችው ቃል ረቡዕ 3 ሰዓት ከ28 ደቂቃ ደወለችልኝ። እየሮጡ ነበር፣ የተኩስ ድምፅም ነበር። በቃ ከአሁን ወዲህ ስልኬ አይሰራም፣ ላታገኝኝ ትችያለሽ፣ በታጣቂዎች ታግተናል አለችኝ። መልሼ ስደውል ስልኩ አይሰራም ብላለች። ቤተሰቡ ሁሉ በጣም ከፍተኛ ጭንቀት ላይ በመሆኑ የሚመለከታቸው አካላት ሁሉ ታጋቾቹን በሕይወት እንዲያተርፏቸው ተማጽናለች። በደባርቅ ዩኒቨርሲቲ የወንጌላውያን ክርስቲያን ተማሪዎች ህብረት በበኩሉ እገታው እውነት መሆኑን እንዳረጋገጠ ለቲክቫህ ኢትዮጵያ ተናግሯል። ህብረቱ በሰጠው ቃል አጋቾቹ ለአንድ ተማሪ 400 ሺህ ብር እየጠየቁ ነው፣ ገንዘቡን ካላመጣችሁ እንገድላችኋለን እያሏቸው ይገኛል ሲል የሰማውን አስረድቷል። የሞቱ የተጎዱ ስለመኖራቸው የደረሰው መረጃ እንደሌለ የገለጸው ማህበሩ የሚመለከታቸውን አካላት ሁሉ ለማነጋገር ጥረት እያደረገ መሆኑን ገልጿል። የብልጽግናው መንግስት ድጋፍ የማይለያቸው የኦነግ ሸኔ ታጣቂዎች በዚህ መንገድ ላይ በርካታ የአማራ ተወላጆችን እያገቱ ከፍተኛ ገንዘብ እንደሚጠይቁና እንደሚገድሉ ይታወቃል። በዚህም አማራው ወደ አባቶቹ ከተማ አዲስ አበባ እንዳይገባ የማድረግ ስልት ነው። ይህም የፋኖ የትግል መነሻ ከሆኑት መሰረታዊ የህልውና ጥያቄዎች አንዱ ነው። በደጋዳሞት በተደረጉ ሰባት ውጊያዎች ፋኖ ታሪክ መስራቱ ተገለጸ። የአማራ ፋኖ በጎጃም የደጋዳሞት ብርጌድ በዳሞት ጽዮን ከተማ ባካሄደው ከባድ ውጊያ የአገዛዙን ጦር እግሬ አውጪኝ ያስሮጠ ጀብዱ ፈጽሟል። የብርጌዱ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ እንደገለጸው ዳሞት ጽዮን ከተማን ለመያዝ በሶስት አቅጣጫ የመጣውን የብልጽግና ጦር መምታታቸውን ገልጿል። በዚህም በአገዛዙ ኃይል ላይ ከፍተኛ ኪሳራ የደረሰ ሲሆን በርካታ የመከላከያና የሚሊሻ አባላት መገደላቸውን ተናግሯል። ፋኖ ቀድሞ በደረሰው መረጃ መሰረት ዝግጅት ቢያደርግም የአገዛዙ ኃይል ግን የፋኖ ኃይል በሳሳበት በኩል ጥቃት ፈጽሜ ወደ ከተማዋ እገባለሁ ብሎ ነበር የመጣው ይላል ፋኖ ዳሞት። ሆኖም የአገዛዙ ጦር በፋኖ በደረሰበት ከፍተኛ ሽንፈት ቆሞ መታክሶ ተኮስ ባለመቻሉ ክላሽና ሱሪውን አንጠልጥሎ ሸሽቷል ብሏል። የመከላከያ አዛዦች ጭምር በተዋጊዎቻቸው ማፈራቸውን ነው ቃል አቀባዩ የተናገረው።
ቢቡኝ ተብሎ በሚጠራ የአካባቢያችን ቀጠና እንደ ክፍለ ጦር የክፍለ ጦር አባል እንደመሆናችን የደጋዳሞት ብርጌዴን ተሳታፊ ሆኖ ነበረ። በዛ ኦፕሬሽን አስደናቂ የሚባል ድል ተመዝግቧል። ነገር ግን ይህን እያደረግን እንደሆነ ስለሚያውቁና የእኛ ኃይልም ተሳታፊ እንደሆነ ስለሚያውቁ በተለይ በዳሞት ጽዮን አካባቢ የነበረን አንድ ሻለቃ አንቀሳቅሰን ነበር ወደ ውጊያው የተሳተፍነው ወደዚህ ወደ ክፍለ ጦሩ። ይህንን በማወቅ ከዛሬ ምሽት ጀምሮ ትላንትና ምሽት ማለት ይቻላል በምሽት ኃይል በማንቀሳቀስ ዳሞት ጽዮን ቀጠናን በተዘናጉበትና ኃይል በሳሳበት በኩል መያዝ አለብን ብለው መጥተው ነበረ። በሶስት አቅጣጫ ነበር የመጡት እንግዲህ ዳሞት ጽዮን ለመያዝ። ነገር ግን ያው እኛ መረጃው ስለነበረንና ጠላትን ከደጀን አምባው አርቆ ወደ ውስጥ በማስገባት ስቦ መምታት በሚል ስትራቴጂ እንዲገቡ ካደረግናቸው በኋላ ዛሬ ከሌሊቱ 11 ሰዓት ጀምሮ እስከ ቀኑ 9 ሰዓት በነበረ አውደ ውጊያ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። በተለይ ይሄ አውደ ውጊያ በዚህ አውደ ውጊያ ላይ በጣም ሲያስቸግረን የነበረ የሚኒሻ አባል ነበረ። ዛሬ ከነ ልጁ በ በአናብስቶቹ የደጋዳሞት ፋኖ ግንባር ግንባሩን ተላጭቶ ዛሬ ተሸኝቷል። ከነ ልጁ ነው እንግዲህ ይሄ የነበረው። እንግዲህ ያው ጀግንነት ብቻ ሳይሆን በአንዳነትም በዘር እንደሚተላለፍ አንዱ ማሳያ ነው። ሌላ የአድማ በታን አባላትም ሞተዋል። የመከላከያ ሰራዊት አባላትም ሞተዋል። ከዚህ በዘለለ ግን ዛሬ እነሱ አስበው የመጡት አቅደው የመጡት በሳሳበት በኩል ገብተን ይህንን ኃይል ካምፑ ላይ ያለ መምታት እንችላለን ብለው ነበር ያቀዱት። ግን እኛ መረጃውም ስለነበረን ስብሰባ ሲያካሄዱም የስብሰባ ውስጥ የተንጸባረቁ idea ዎችን በሙሉ መረጃ የሚያደርሱ ሰዎች አድርሰውን ነበረ። በዛ ልክ እኛ ዝግጅት አድርገን ነበር። ስበን ስናስገባቸው ራሱ የተዘናጋን መስሏቸው ነበረ በበርካታ ኃይል የገቡት። ግን ስበን ካስገባን በኋላ ጠላትን ደቁሰን አስወጥተነዋል። ሲሮጥ ዛሬ እንግዲህ ብትመለከቱት ኑሮ በጣም የሚያስደንቅ ሩጫ ነው ሲሮጥ የነበረው። በአንድ እጁ ሱሪውን ይዞ በአንድ እጁ ደግሞ ክላሹን ይዞ ሲሮጥ ስታየው ፊት ለፊት ቆሞ መዋጋት የማይችል ምንም አይነት ሞራል ምንም አይነት የመዋጋት ስነ ልቦና የሌለው ኃይል እየገጠምን እንደሆነ ማሳያ ነው። ሌላው ግን ከተማ ውስጥ የነበሩ የመከላከያ ሰራዊት አመራሮች ኮሎኔሎች ጨምሮ ውስጥ ላይ ምን ሲሏቸው ነበረ? የሮጡ ወደ ከተማ ሲገቡ ሲያያቸው ለምን ቁማችሁ አትዋጉም? እንደነሱ እስኪገጥማችሁ ሙቱ እስከ ማለት ደርሰዋል። እና የመከላከያ ሰራዊት አመራሮች ሳይቀሩ ተስፋ ቆርጠውበታል በዚህ ኃይል በነገራችን ላይ ማለት ነው መዋጋት እንደማይችልም። ግን ደግሞ ከላይ የበላይ አመራሮች ስምሪት ስለሚሰጧቸውና ተልእኮ ስለሚሰጧቸው በግድ የሚወጣ ኃይል መሆኑ ነገ ከነገ ወዲያ ለምንፈጽማቸው ግዳጆች የተመቻቸ ኃይል እንደሆነ ነው እኔ የማውቀው። በዛ ልክ ግን በእኛ በኩል ምንም አይነት ከፍተኛ ጉዳት አልደረሰብንም። አንድ ሶስት ቁስለኛ ነው፣ ቀላል ቁስለኛ።
ላለፉት 37 ቀናት የደጋዳሞት ፋኖዎች ባደረጉት ሰባት ውጊያ ደማቅ ታሪኮችን ጽፈዋል ይላል የፋኖ ቃል አቀባይ።
እየሮጡ በሚሄዱበት ሰዓት መንገድ ላይ ያገኙትን አንድ ከብት ጠባቂ ረሽነው ሄደዋል። ይሄ የሚያሳየው በነገራችን ላይ ጠላት እየሮጠ እየተመታ እንደሆነ ካወቀ አይደለም ተረጋግቶ የሆነ ቀጠና ቦታ ተቆጣጥሮ ይቅርና እየሮጠም አማራን መጨፍጨፍ እንደሚፈልግ ነው ማሳያው። ትክክለኛ የአብይ አህመድ ጨፍጫፊና አውዳሚ ዙፋን ጠባቂ ሰራዊት ገጽታው የሚታየው በጭንቅ ሰዓት ነው። ሲመቱ፣ ሲገረፉ፣ ሲደቆሱ ትክክለኛ ባህሪያቸው ይገለጥና የተጋቱት የጥላቻ መርዝ ገንፍሎ በህዝባችን ላይ ውርጅብኝ ያደርሳሉ፣ ስቃይ፣ በደል፣ መከራ ያደርሱበታል። እና ትክክለኛ ገጽታው የሚታወቀው በእነዚህ አይነት ጭንቅ ሰዓት ነው። እየሮጡ በነበሩበት ሰዓት መንገድ ላይ ያገኙትን አንድ ከብት ጠባቂ ረሽነው ሂደዋል። ከዛ በዘለለ ግን በመደበኛው የጦር ኃይላችን ላይ ግን ይህ ነው የሚባል ጉዳት አላደረሱም። በሰብአዊ ኪሳራ በቁሳዊ ኪሳራ ደረጃ ካየነው ደግሞ ዛሬ ያደረስነው 5 ክላሽንኮቭ መሳሪያዎችን ከጠላት ላይ ማርከናል። በተለይ ግን ከዚህ ሁሉ የሚያስደስተን መከላከያ ሰራዊቱ ምናምን በመግደላችን ብቻ ሳይሆን በሌሊት ቦታውን የሚያውቁ ሚሊሻዎች ሲመሩ የነበሩት ከፊት ለፊት ግንባር ግንባራቸውን በመመታታቸው በጣም ደስ ብሎናል። ይሄ ኦፕሬሽን ለወደፊትም ተጠናክሮ የሚቀጥል መሆኑን ላረጋግጥልህ ይገባል። ከዛ በዘለለ ግን የደጋዳሞት ብርጌድ ባለፉት 37 ቀናት እንደ ክፍለ ጦርና እንደ ከሚያደርጋቸው አስተዋጽኦች በዘለለ እና በተለየ መልኩ 7 መደበኛ ውጊያዎችን አካሂዷል። በእነዚህ 7 መደበኛ ውጊያዎች በጣም ጥቂት በሚባል መስዋዕትነት ጠላት ላይ ብርቱ ክንዳችንን በማሳረፍ ዛሬም የዝናቡና የደጋዳሞት ፈርጦች እንደ ትላንትናው ታሪክ መስራታቸውን ቀጥለዋል። በደማቸው ቀለም በአጥንታቸው ብዕርነት የትውልዳቸውን ገድል እየዘከሩና እየጻፉ ይገኛሉ። ዛሬም
በመተከል አማራውን በማንነቱ በቀስትና በጥይት የጨፈጨፉ ታጣቂዎችና ባለስልጣናት በምህረት እስር ተለቀቁ። በመተከል በአማራ ላይ በተፈጸሙ ማንነት ተኮር ጭፍጨፋዎች የተፈረደባቸው የቀድሞ አመራሮችን ጨምሮ 86 ሰዎች ልዩ ምህረት ተደርጎላቸዋል በሚል ተለቀዋል። በቤንሻንጉል ጉሙዝ ክልል መተከል ዞን ባለፉት ዓመታት በአማራ ላይ በተፈጸሙ ማንነት ተኮር ጥቃቶች ጥፋተኛ ተብለው የፍርድ ውሳኔ የተላለፈባቸው የቀድሞ የመንግስት ባለስልጣናትን ጨምሮ 86 ሰዎች በልዩ ምህረት ተለቀዋል ሲል ያስታወቀው የዞኑ አስተዳደር ነው። በመተከል ዞን በተለይም ከ2011 ዓ.ም ጀምሮ በተፈጸሙ አማራ ተኮር ጥቃቶች በሺዎች የሚቆጠሩ ንጹሃን አማራዎች የተገደሉ ሲሆን በመቶ ሺዎች ደግሞ ተፈናቅለዋል። ጭፍጨፋዎቹን ለማስቆም ኃላፊነታቸውን ባለመወጣት እንዲሁም በጭፍጨፋዎቹ ውስጥ እጃቸው በቀጥታና በተዘዋዋሪ አለበት በሚል የፌዴራል አመራሮችን ጨምሮ አያሌ የዞኑ አመራሮች ተጠርጥረው በቁጥጥር ስር ውለው ነበር። ታዲያ ከነዚህ ውስጥ 86 ሰዎች ከሰሞኑ በይቅርታ መለቀቃቸው እያነጋገረ ነው። የተለቀቁት ሰዎች 20 እስከ 22 ዓመት እስራት የተፈረደባቸው አርሶ አደሮችና ወጣቶችን ጨምሮ የዞኑና የወረዳ አመራሮች መሆናቸውን የጠቆመው የዞኑ ዘገባ ከ3 ዓመት በላይ በእስር ላይ መቆየታቸውን አስታውቋል። ይህ ውሳኔ የአማራ ደም ያለ ፍትህ እንዲቀር አገዛዙ ያለውን ጽኑ ፍላጎት ያመላከተ ነው በሚልም ይተቻል። ታዲያ አማራን በቀስትና በጥይት የገደሉና ያስገደሉት እንዲሁም በቢላ ያረዱ አካላት ለሰላም ሲባል በምህረት ተለቀቁ መባሉ ለብልጽግና የተለመደና ቀላል ስራ መሆኑ ይታወቃል። ይሁን እንጂ ይህን የአማራ ደም ፍትህ ለማስገኘት የአማራ ልጆች በዱር በገደሉ እየተዋደቁ ይገኛሉ። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።